ስፖርታዊ መረጃዎችን ከሀና ማርያም መስፍን የምንከታተል ይሆናል። ሀና፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ። በሀገር ውስጥ መረጃዎች ይጀምራሉ። አብራችሁን ቆዩ። በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ኢትዮጵያ ንግድ ባንክ ከመመራት ተነስቶ ሀዋሳ ከተማን በመርታት መሪነቱን አጠናክሯል። በሳምንቱ የመጀመሪያ ጨዋታ ኢትዮጵያ ንግድ ባንክና ሀዋሳ ከተማ ያደረጉት መርሃ ግብር በባንኮች 2-1 አሸናፊነት ነው የተቋጨው። ንግድ ባንክ ምንም እንኳ የኳስ ቁጥጥር ብልጫ የነበራቸው ቢሆንም የሀዋሳ ከተማ አጥቂ አሉ ስሌማን ባስቆጠራት ግብ እየተመሩ ለእረፍት አምርተዋል። ከእረፍት መልስ ግሩም አጀማመር ያደረገው ኢትዮጵያ ንግድ ባንኮች 50ኛው ደቂቃ ላይ በሳይመን ፒተር አማካኝነት ወደ አቻ መጥቷል። የማጥቃት ኃይላቸውን በማጠናከር ተጭነው የተጫወቱ ኢትዮጵያ ንግድ ባንኮችም በኪቲካ ጀማ አማካኝነት ግብ አስቆጥረው መምራትን ችሏል። ጨዋታውም ውጤቱ ሳይቀየር በኢትዮጵያ ንግድ ባንክ አሸናፊነት ተጠናቋል። ውጤቱን ተከትሎ ኢትዮጵያ ንግድ ባንክ በ43 ነጥብ መሪነቱን ሲያጠናክር፣ ሐዋሳ ከተማ በ26 ነጥብ 10ኛ ደረጃን ይዟል። በሌላ ጨዋታ ወላይታ ዲቻና ድሬዳዋ ከተማ አቻ ተለያይተዋል። ሁለቱም ቡድኖች በሁለተኛው የጨዋታ አጋማሽ ባስቆጠሩት ግብ ነው አንድ አቻ የተለያዩት። በጨዋታው ካርሎስ ዳምጠው ላይ በተሰራ ጥፋት ፍጹም ቅጣት ምት ያገኙት ድሬዎች በራሱ ካርሎስ አማካኝነት 54ኛው ደቂቃ ላይ ወደ ግብነት ተቀይራ መሪ ሆኗል። ግቡ ከተቆጠረ ከ10 ደቂቃ በኋላ ወላይታ ድቻዎች በብዙአየሁ ሰይፉ አማካኝነት ግብ አስቆጥረው አቻ መሆን ችሏል። ጨዋታውም በዚህ ውጤት ተጠናቋል።
Opportunity for them to try and level matters, and they pull one back.
የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ዛሬም በሁለት ጨዋታዎች ቀጥሎ ይውላል። በሳምንቱ ተጠባቂ ጨዋታ ባህር ዳር ከተማም ከቅዱስ ጊዮርጊስ ይገናኛሉ። ምሽት 1 ሰዓት ላይ በሚደረገው ጨዋታ የጣና ሞገዶቹ ወደ መሪነት ለመጠጋት፣ ፈረሰኞቹ ደግሞ ሁለተኛ ደረጃን ለማግኘት ዛሬ ትኩረት አድርገውም ይጫወታሉ። ከዚህ ጨዋታ ቀደም ብሎ 10 ሰዓት ላይ ፋሲል ከነማ ከሀምበሪቾ ዱራሜ ይገናኛሉ። ተጨማሪ ያለን
Still the pressure coming now. On the edge of the area, smashed into the net.
ፕሪሚየር ሊጉ ዛሬም ይቀጥላል። ሁለት ጨዋታዎችም ይከናወናሉ። በሳምንቱ ትኩረት ያገኘው መርሃ ግብር ምሽት 1 ሰዓት ላይ ባህር ዳር ከተማን ከቅዱስ ጊዮርጊስ ያገናኛል። ከዚህ ጨዋታ ቀደም ብሎ ደግሞ ፋሲል ከነማ ከሀምበሪቾ ዱራሜ ይጫወታሉ። ባህር ዳር ከቅዱስ ለወትሮ በደማቅ የደጋፊዎች ድባብ ታጅቦ የሚደረግ ጨዋታ ነበር። የመጀመሪያ ዙሩን ጨዋታ የጣና ሞገዶቹ 2-1 መርታታቸው ይታወሳል። አሁን ያሉበትን ወቅታዊ ደረጃ ስንመለከት ደግሞ ቅዱስ ጊዮርጊስ በ40 ነጥብ ሶስተኛ፣ ባህር ዳር ከተማ ደግሞ በ32 ነጥብ አምስተኛ ሆነው ነው የሚገናኙት። የቅርብ ጊዜ አምስት ጨዋታዎችን የሁለቱም ቡድኖች ውጤቶች ብንመለከት ደግሞ ፈረሰኞቹ ሶስት አሸንፈው በአንድ ተረተው በአንድ ደግሞ ነጥብ ተጋርቷል። በ20ኛ ሳምንትም ከመቻል ጋር 0-0 መለያየታቸው ይታወሳል። ባህር ዳር ከተማ ስንመለከት በሁለተኛው ዙር ጥሩ እየሆነ የመጣ ቡድን ነው። ባለፉት አምስት ጨዋታዎችም ከፈረሰኞቹ የተሻለ ውጤት አለው። አራቱን ሲያሸንፍ በአንድ ጨዋታ ብቻ ነጥብ ተጋርቷል። ሶስት ተከታታይ ድሎችንም ይዟል። ውጤታቸው ይህ ይሁን እንጂ ሜዳ ላይ ነጥብ ይዞ ለመውጣት የሚታገሉ ቡድኖች መሆናቸው አይካድም። ፈረሰኞቹ ዛሬ የባህር ዳርን የተከላካይ ክፍል ማፈራረስ እንደሚገባቸው አይተው ይገባሉ ተብሎ ይጠበቃል። ምክንያቱም የጣና ሞገዶቹ ባለፉት አራት ጨዋታዎች የተቆጠረባቸው አንድ ግብ ብቻ ነውና። ባህር ዳር ከተማዎች ደግሞ ከየትኛውም አቅጣጫ ግቦችን ማስቆጠር የሚችል ቡድን ቅዱስ ጊዮርጊስ እንደመሆኑ መጠን እንደ አማኑኤል ኤርቦ አይነት ተጫዋቾችን በጥንቃቄ ማየት ይገባቸዋል። የተጫዋቾችን ስብስብ ስንመለከት የጣና ሞገዶቹ ከሁሉም ስጋት ነጻ የሆነ ስብስብን ሲይዙ፣ ለፈረሰኞቹ ደግሞ የወሳኝ ተጫዋቻቸው አማኑኤል ኤርቦ መመለስ ትልቅ ዜና ሆኗል። ከቅጣት መልስ ቡድኑን ያገለግላል ተብሎም ይጠበቃል። ከዚህ ቀደም 9 ጊዜ ሁለቱ ቡድኖች ተፋጧል። ባህር ዳር በማሸነፍም የበላይነት አለው።
Corner in the matter of just a few moments. It's headed
የዛሬው ቀዳሚው መርሃ ግብር ፋሲል ከነማን ከሀምበሪቾ የሚያገናኘው ነው። ካለፈው ሳምንት ሽንፈቶቻቸው ለማገገምና ከ3 ነጥብ ጋር ለመገናኘት ቡድኖቹ መርሃ ግብራቸውንም ያከናውናሉ። አጼዎቹ ሁለተኛው ዙር እንደተጀመረ በነበሩ ሁለት ጨዋታዎች ላይ አሸንፈው ወደ ፉክክሩ የተመለሱበትን ውጤት ይዘው ነበር። ሆኖም በቀጣይ ሶስት ጨዋታዎች 2 ነጥብ ብቻ ነው ያገኙት። በ20ኛ ሳምንት ደግሞ በድሬዳዋ ከተማ 2-1 መረታታቸው ይታወሳል። ቡድኑ በዋነኝነትም ውጤትን አስጠብቆ መውጣት ላይ ያለበትን ችግር መቅረፍ ይጠበቅበታል። ሀምበሪቾች ምንም እንኳ በጨዋታ ሜዳ ላይ የሚያሳዩት እንቅስቃሴ በጎ ቢሆንም ከድል ጋር ግን መገናኘት አልቻሉም። ያለፈው ሳምንትም በመሪው ንግድ ባንክ 5-1 መረታታቸው ይታወሳል። ሆኖም ግን ጫና መፍጠር የሚችል ቡድን መሆኑን አሳይቷል። የቡድን ስብስባቸውን በተመለከተ አማኑኤል ገብረ ሚካኤልና ፍቅሮት ሰለሞን በጉዳት፣ ጋቶች ፓኖም ደግሞ በቅጣት ምክንያት ለፋሲል ከነማ የማይኖሩ ተጫዋቾች ናቸው። የተከላካዮቹ አምሳሉ ጥላሁንና አለም ብርሃን ይግዛው መሰለፍም አጠራጣሪ መሆኑን ሶከር ኢትዮጵያ አስነብቧል። የግብ አዳኛቸው ጌታነህ ከበደ መመለስ ግን ለቡድኑ ጥሩ ዜና ሆኗል። ሀምበሪቾ ትዕግስቱ አበራን ከጉዳት መልስ የሚያገኘው ተጫዋች ነው።
Midriff.
Carlos and Ishmael in the second half see Dire Dawa coming from behind to win.